Subscribe ልቦትዮ ልቦትዮ። ጀዛከላህ ኸይር።
ወደ ተከበራችሁ የፌስቡክ page ተከታታዮች ሙስሊሚት ወንድሞች፣ አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንደምን ክርስቲያን ወገኖች ሰላም ብያችኋለሁ። እንደምን አላችሁ? ክብርና ምስጋና ለጀሊሉ ይገባው። አልሐምዱሊላህ እኔ በጣም ሰላም ነኝ። እንደምን አላችሁት? ሰላም ናችሁ? አህለን ወሰህለን፣ አህለን ላላችሁት አህለን ፊኩም። እና ትንሽ ዛሬ ጊዜ ራሱ አሳልፍ ያለው ያው በጣም ስራ ላይ በሰሞኑ ተወጥሬ ያለው ለዛ ነው ለማግባት ያልቻልኩት ማለት ነው። እንደምታዩት ሚዲያ ላይ እያየን ያለ ነው እና በዚህ ሰዓት እየተከሰተ ያለው አሳሳቢ እና በጣም የሚያስጠላ ተግባር አለ። በዛ ዙሪያ ላይ ኢንሻአላህ እስኪ የተወሰነ እንበል ብዬ ነው ቢቃልኩት ማለት ነው። እንደምታዩት የእስላም ጠላት እስልምና ላይ ጠላት የጀመረው ዛሬ አይደለም። ሰይጣንና የሰይጣን ጓዶች የሆኑት የእነሱ ደጋፊ የሆኑት እስላምን ለማጥፋት ብዙ ጥረዋል። ዛሬ አይደለም። በነቢዩ ሰለላሁ ዐለይሂ ወሰለም ዘመንም አይደለም። በኢብራሂምና በይስሐቅ በያዕቆብም ዘመን አይደለም። በእርግጥ ኑህ ዐለይሂ ሰላም ጣዖት መመለክ ከተጀመረበት ጊዜ ቀጥሎ ነው እስላም ላይ ሰይጣን እጁን እየሰነዘረ ሙስሊሞችን እያሰቃየ ወይም ሙስሊሞችን እንትን ለማድረግ እየፈለገ የነበረው የሰው ሰይጣን ማለት ነው። እንደምታዩት በዚህ ሰዓት ራሱ በኢትዮጵያ ሙስሊሞች ላይ እየተደረገ ያለው ነገር በጣም የሚያስጠላና የሚገርም ጭምር ነው፣ የሚያስቅም ነው ማለት ነው። አንዳንድ ቦታ ላይ ስናስበው የሚያስቀው ተግባርም አለ፣ የሚያስጠላ ተግባርም አለ፣ የሚገርም ነገርም አለ ማለት ነው። ለምሳሌ ትላንት በተከሰተው ነገር ላይ ወደ ኋላ ከመመለሴ በፊት የሚያስቅ ያልኩትን አንድ ነገር ልንገራችሁ። ልምቡጥ ባንዲራ ኢትዮጵያን አይወክልም ይላሉ። እነማን? ኢትዮጵያውያን ወይም ልምቡጥ ባንዲራን የማይደግፉት የመንግስት አካልም ጭምር ማለት ነው። ልምቡጥ ባንዲራንና አሸባሪነትን ኢትዮጵያ ላይ የሰላም ጸረ የሆኑትን እያዩ ልምቡጥ ባንዲራን እያዩ በጭፍንነት ለአንድ ሃይማኖት ወይም በማገዝ ለዛ ወገን በማገዝ ሙስሊሞችን እንትን እያሉ ነበሩ። ብዙ ወንድሞች ቆስለዋል፣ ብዙ ወንድሞች ተመተዋል ማለት ነው። በዛ ላይ ተጎድተዋል ጭምር። ነገር ግን ወደ ኋላ ሊመልሳችሁና በተለይም በኢትዮጵያ ሙስሊሞች ላይ ብዙ ጥረት ተደርጓል። ይህም ለምንድን ነው እየተደረገ ያለው? አልሐምዱሊላህ እስላም የበላይ እንደሚሆን አምላካችን አላህ ሱብሓነሁ ወተዓላ ቁርአን ምዕራፍ 61 ከቁጥር 6 ቀጥላችሁ ብታዩት ወይም ከ7 ቀጥላችሁ ብታዩት ትረዳላችሁ። ወይም ከ8 ማለት يريدون ليطفئوا نور الله بأفواههم والله متم نوره ولو كره الكافرون ይላል አምላካችን አላህ ሱብሓነሁ ወተዓላ። የአላህን ብርሃን በአፎቻቸው ሊያጠፉ ይሻሉ። አላህም ከሃዲዎቹ ቢጠሉም እንኳ ብርሃኑን ገላጭ ነው አለ። ስለዛ እስላምን ለማጥፋት ብዙ ጥሮ አሉ። ዛሬ አይደለም። አጼዎች አርደዋሉ፣ ገድለዋሉ፣ ጨፍጭፈዋሉ። አንድ ሰው ሙስሊም ስለሆነ ብቻ በግድ እንዲጠመቅ አድርገዋሉ። ብዙዎችን ምግብ በመከልከል ምግብ በሌለ ቤት ላይ ቆልፎ አሰቃይተዋሉ። በኢትዮጵያ ሙስሊሞች ላይ ብዙ በደልና ብዙ ችግር ደርሷል። እውነት ነው። ነገር ግን አልቻሉትም። እስልምናን ለማጥፋት ከኢትዮጵያ ለማውጣት አልቻሉትም። ለእስላም ያልሆነ ስም በመስጣት እስላምን እያንቋሸሹ ሙስሊሞችን እነሱ ለማጥቃት እንዲመቻቸው ሙስሊሞች ባላደረጉት ነገር ላይ ስም በመስጣት ነበር ሙስሊሞችን ለማጥፋት እየተነሱ የነበሩት። እነ ምኒልክን ብናነሳው፣ እነ አፄ ዮሐንስን ብናነሳው፣ ሌሎችንም ብናነሳው እስላምን እየጨፈጨፉ እየገደሉ ነበር። ይሄ ለምንድን ነው? እስላምን ለማጥፋት ነው። ነገር ግን እስላምን ሊያጠፉ አልቻሉም። በዛ ሰዓት ላይ የተሰዉ ተሰውተዋል፣ የሞቱት ሞተዋል። ግን እስላም አልሞተም። ሃይማኖታችን ቀጥለዋል። አልሐምዱሊላህ አሁንም ይቀጥላል። እነሱ ካለፉ በኋላም ሌላ ቡድን መጣ። አሁንም ሌላ ቡድን መጣ። 2004 ላይ ራሱ ቢታነሱት 2004 ላይ እስላምን የማጥፋት ዘመቻ ነበር ከፍቶ የነበሩት። ነገር ግን አልተሳካም።
የጊዜው ረብሻ አለፋ፣ እስላም አልሐምዱሊላህ አሁንም አለ። አሁንም ወረድ ብላችሁ ሲታዩት አብይ በገባ ዘመን ራሱ መስጂዶችን አቃጠሉት። አራት መስጂድ አቃጥለው የሙስሊም ንብረቶችን ካወደሙ በኋላ ማርያም ማርያም እያሉ ጨፈሩ። አሁንም አልቻሉትም። እስልምናው እየተስፋፋ ነዋ። ሐቅ ነዋ የያዘው። እስልምናን ማንም ሊያጠፋ አይችልም። يريدون ليطفئوا نور الله بأفواههم والله متم نوره ولو كره الكافرون። ከሃዲዎቹ እንኳን ቢጠሉም አላህ በተለይ የእሱን ብርሃንን ገላጭ ነው አለ፣ የእስልምናን ብርሃን። ቀጥሎ ምንድን ነው ያለው አንቀጹ ላይ? هو الذي أرسل رسوله بالهدى ودين الحق ليظهره على الدين كله ولو كره الكافرون አለ፣ ولو كره المشركون አለ። አላህ ማለት ያ አጋሪዎቹ ቢጠሉም መልእክተኛን በመመሪያ መጽሐፍ በእውነተኛ ሃይማኖት በእስላም ሃይማኖት ሁሉ በእስላም ሃይማኖት ከሃይማኖትም ሁሉ በላይ ይፋ ሊያደርገው የላከ ነው አለ። ከላይ አንድ አንቀጽ ተናግረዋል። እስልምናን ሊያጠፉ ቢፈልጉም፣ አላህ ሱብሓነሁ ወተዓላ ብርሃንን ሊያጠፉት ቢፈልጉም፣ ይህ ብርሃንን ሃይማኖት ሊያጠፉ ቢፈልጉም እነሱ እንዳሉት አይደለም። አላህ ሱብሓነሁ ወተዓላ ያበራል። ቀጥሎ ምን አለ? ከሃዲዎች ቢጠሉም አለ፣ ነቢዩ ሰለላሁ ዐለይሂ ወሰለም ሲልክ ነቢይ መልእክተኛ ነው የላከው። ሙሽሪኮቹ እንኳን ቢጠሉም ከሃይማኖት ሁሉ ይፋ የበላይ ለማድረግ ነው አላህ ሱብሓነሁ ወተዓላ። እስልምናችን ከዛ በላይም የበላይ ይሆናል። የፈለገ ይቃጠል፣ የፈለገ ይንጫጫ፣ የፈለገ ይጩህ። እያዩት ነው ያሉት። ምህረት አብ ማለት የዛሬ 2 ወር ወይም የዛሬ 5 ወር ወይም 6 ወር አካባቢ ላይ የነሱን የኦርቶዶክስ ተከታዮችን እየለመነ ነበረ። ምን አጥታችሁ ነው ከኛ ወደ ሌላ የሄዳችሁት የሚል ልመና ከፍቶ ነበረው መሰረቱ። ምክንያቱም እስላም እንዴት እንደሚስፋፋ እያዩ ነዋ። እስላም ይበለጽጋል፣ ከዛ በላይም ይፋ ይሆናል፣ ከሃይማኖት ሁሉ በላይ ይሆናል፣ ምንም ቢሆን ማለት ነው። ግን እኛ ሰበብይን ማድረስ ብቻ ነው ከኛ የሚጠበቅብን። መስጂድን አቃጠሉ ብያለሁ። አስምሩበት እዚህ ጋር መውጣ ላይ አቃጥሎ ይህን ያህል ንብረት አውድሞ የንቀት ንቀት ማርያም ማርያም እያሉ ዱላ እየጨፈሩ ሙስሊሙ ፈርቶ አይደለም። ነገር ግን ከነሱ በላይ እነሱ አይደለም ክርስቲያኖች የተባሉት ፕሮቴስታንት እና ካቶሊክ ኦርቶዶክስ አንድ ላይ ቢሆኑ እንኳን የኢትዮጵያን ሙስሊሞችን ያክል አይሆኑም። ሙስሊሙ ፈርቶ አይደለም። አዎ ለሀገር ሰላም ብሎ ዚማላ መስጂዱን አሰራው በራሱ ብር አዋጥተው። አሁን ቆየት ብሎ እስላምን እንደ አንድ ገዳይ እነ ማህበረ እርኩሳን እነ አደባባይ ሚዲያ እና ምንድነው ይሄ ዘመድኩን የሚባሉት ተሰብስቦ እስላምን የማጥፋት ዘመቻ ከፈቱ። በከፈቱት ዘመቻ ላይም እስላምን አላጠፉትም። ቢያንቋሽሹም እስላም እየበለጸገ ነው የሄደው፣ እየጨመረ ነው የሄደው። ኢትዮጵያ ላይ ራሱ በቀላል አይደለም እየጨመረ ያለው እስልምና። ቢያንስ በዛን ሰዓት ላይ በከፈቱት ዘመቻ ዑለማዎችን ነው ያጠነው ብቻ ኡስታዞችን አስገደሉት። ወደ ርዕሴ እመለሳለሁ ኢንሻአላህ፣ ወደ ያዝኩት ርዕስ ማለት ነው። ከዛስ በኋላ አሁን ደግሞ ምን አሉት? መስጂድ አጥር ላይ ቤተክርስቲያንን ካልሰራን አሉት። አሁንም እንደዛ ሲሉት ዝም እስኪ እንደሆን እኛ ነገ ቤተክርስቲያን መስጂድን ወደ ቤተክርስቲያን እንለውጥ የሚለው ይመጣል። የአጼ ረዛሾች የነሱን ስርዓት ናፋቂዎች ናቸው። ነገር ግን የነሱን ስርዓት የሚናፍቅ መቃብር ይውረድ አይችልም። የአጼን ስርዓት የሚናፍቅ የነ ምኒልክን ስርዓት የሚናፍቅ ካለ መቃብር ውረድ አይችላትም። አሁንም ቢሆን በ21ኛው ክፍለ ዘመን እንደዚህ አይነት በዛን ሰዓት ላይ መስጂድን ወደ ቤተክርስቲያን ሙስሊሞችን ወደ ጥምቀት እንደቀየሩትና ዑለማዎችን ምግብ በሌለበት ቦታ ላይ ዘግቶ እንደገደሉት ያ ነገር አይከሰትም፣ ምንም ቢሆኑ ማለት ነው። ያደረጉትም አደረጉ እንጂ እስላምን ሊያጠፉ አልቻሉም ብያለሁ ቅድም እንደተናገርኩት። አልሐምዱሊላህ እስላም አሁንም እየጨመረ ነው እየሄደ ያለው። በዓለማችን ላይ እያደገ ያለው ሃይማኖት እስልምና ብቻ ነው። ከሰው እድገት በበለጠ መልኩ ነው እስልምና እየጨመረ ያለው። ምክንያቱም ሰዎች ያሉበትን ጨለማ አሁን እየተባነኑ ያሉት። ስለዛ ህዝቡ ነቅቶ ጭንቅላቱን አሰርቶ አሁን እኮ ጥያቄ በጥያቄ የሚያደርግ ትውልድ እኮ ነው እየመጣ ያለው። የሚገርም ነገር እምነት መዳን በእምነት ነው ወይም በማመን ብቻ ነው የሚለው ፍልስፍና ገደል የሚያስገቡ ትውልዶች ገና ይመጣሉ። ጨነቃቸዋል እነሱ ይሄ ነገር ሰዎች ሐቁን ተረድቶ ወደ እስልምና መምጣታቸው ጨነቀ። ስለዛ የጀመሩትን ጀምረው አሁን ምን አደረጉ? በአሸባሪነት ጀመሩት ራሳቸው።
እስላም ነፃ ሆኖ እያለ አሸባሪነትን አወጀ አሉት። በሰንበት ቀን የሚሰራ ይገደል የሚለው ለእነሱ ሃይማኖት ሆኖ እያለ፣ በንግስና የማያምን ሰዎችን አምጥታችሁ እረዱ ብሎ የማያስተምረው የእነሱ መጽሐፍ ሆኖ እያለ እስላምን እንደ ገዳይ ሊያቀርቡት ሞከሩ፣ አልተሳካላቸውም። አሁን ግን ሌላ ሴራ ምንድነው ያመጡት? በየዓመቱ የሚያነሱት በዚህ መስጂድ ላይ ወይም መስጂድን ወደ ቤተ ክርስቲያን ቀይሩት ነው መሰለኝ የእነሱ አተሳሰባቸው፣ ጭንቅላታቸው ይህንን ነው። ነገር ግን እኛ ዝም የምንልበት ነገር አይደለም። በመሰረቱ እንደዚህ አይነት ቅድም እንዳልኩት የአፄዎችን ስርዓት የምናፍቅ ካለ መቃብር ይውረድ፣ ከነሱ ጋር ይቀበር ከፈለገ። ይሄን ግን አይችልም፣ የሚችልበትም ነገር አይደለም። ሙስሊሙ ዝም የምለው ለሀገር ሰላም እንጂ ሰላም ፈላጊ اللهم أنت السلام ومنك السلام ብሎ የሚጸልይ ሙስሊም ነው ያለው። ህዝቡ እንደዛ ነው። ጌታ ሆይ ሰላምን ካንተ ነው፣ ሰላም ስጠን። እሱም ሰላም ነው፣ ሰላምን የሚሰጠው እሱ ነው። ሙስሊሞች ማለት ሰላም ፈላጊ ስለሆኑ እንጂ ይሄን ያህል ትንፍሽ የሚሉበት ነገር አይደለም በመሰረቱ። አይችሉትም ከናካቴው። ነገር ግን እኛ ሃይማኖታችንን ለመጠበቅ፣ እኛ ራሳችንን ለማስከበር ከፈለገን እያንዳንዳችን የየራሳችንን ኃላፊነት ልንወጣ ይገባል። ዝም አንድ እንዲሆን አላህ ሱብሓነሁ ወተዓላ የራሱ ዲን እንዲጠፋ አይፈልግ፣ ዝም አይለውም። እነሱንም ሊያጠፋ ይችላል፣ ወይም ከነሱ ውስጥ ወደ እስልምና ሊጋብዛቸው ይችላል። ምንም ችግር የለውም። ይሄ አላህ ሱብሓነሁ ወተዓላ በሱ ሁሉም ነገር ቻይ ነው። እሱ ሁሉም ነገር በሱ ላይ ቀላል ነው፣ ገር ነው። ነገር ግን እኛ የእያንዳንዳችን የራሳችን ኃላፊነት ልንወጣ ይገባል። ዝም ልንለው አይገባም። ዛሬ እንደዚህ ቤተክርስቲያን መስጂድ ለመስጂድ ወደ ቤተክርስቲያን ለመቀየር እንደፈለጉት አላማቸው ይህንን ነው። ታዲያ መስጂድ ግቢ ላይ አምጥቶ አብ ወልድ መንፈስ ቅዱስ እንዘ አሐዱ ሰለስቱ ወእንዘ ሰለስቱ አሐዱ የሚለውን ፍልስፍናን ይዞ አምጥቶ መስጂድ ላይ ሲለጥፉት፣ አንድ ሲሉ ሶስት፣ ሶስት ሲሉ አንድ የሚለውን እምነትን በባንዲራ የቆየ እናንተ ሃይማኖታችሁ Bible እኮ ምንድን ነው የሚለው? ትንቢተ ኢሳያስ ምዕራፍ 46 ቁጥር 4 አካባቢ ወይም 5 አካባቢ ላይ ቢታት እንመሳሰል ዘንድ ከማን ጋር ታስተያዩኛላችሁ ይላል። ነገር ግን እነሱ አብ ወልድን ለማስተማር Bible ላይ ማስረጃው ስለሌለ በባንዲራ ነው የሚያሳዩት፣ የእነሱን ሃይማኖት የሚያስተዋውቁት። ስለዚህ ያንን ባንዲራ አምጥተው ለጠፉት በመስጂድ ላይ በር ላይ። ነገ ደግሞ አንገት ላይ አንጠልጥለህ ሂድ፣ መስጂድን ወደ ቤተክርስቲያን ቀይር የሚለውን አስተሳሰብ ያን ይጀምራሉ። ይሄ ያለው ነገር ነው፣ የማይቀር ነው። ስለዛ እያንዳንዳችን በዚህ ነገር ላይ የየራሳችን ኃላፊነት ልንወጣ ይገባል፣ ልንሰራ ይገባል። ነገር ግን እስላምን ሊያጠፉት አይችልም። ማንም ሰው አይችልም። ወላሂ አይችሉትም እስላምን ማጥፋት። ግን በዚህ ሰዓት ለነሱ የጨነቃቸው ነገር ምንድነው? ህዝቡ ተባኖ አንድ ሲሉ ሶስት፣ ሶስት ሲሉ አንድ ከምለው ካሉበት ጨለማ ፍጡርን ከማምለክ ፈጣሪን ወደ ማምለክ እየተነሱ ነው ያሉት። ካሉበት ጨለማ ተባኖ ነቅተዋል። ህዝቡ በብዙ ነገር ነበር የያዙት። በምን ፈውስ እያሉ እየቸበቸቡ ነበረ። በሌላ ነገር ላይ ህዝቡን ይዞ ነበሩ። አልሐምዱሊላህ ህዝቡ ነቅቷል። አሁን እስልምናን በደንብ እየተቀበለ ነው ያለው። ከዚህ በላይም ይስፋፋል እስልምና፣ ማይቀር ነው። ነገር ግን ለነሱ ይሄ ነገር በጣም አስጨንቋል፣ ጥያቄ ውስጥ ላይ ከተዋል። እያየንም ያለው ነገር ነው ማለት ነው ይሄ። ስለዛ እነሱ አሁን ምንድነው የሚፈልጉት? ትንኮሳ ነው የሚፈልጉት። ምክንያቱም አሸባሪነትን እንዲሆን የራሳቸው ሃይማኖት ሰላምን እንጂ አሸባሪነትን ነው የሚያስተምረው በመሰረቱ። እንመጣበታለን፣ እሱን ምን ችግር የለውም። የሰው ደም ማለት በእነሱ በአስተምህሮት መሰረት፣ በ Bible መሰረት ለቁማር የሚፈሰስ ነው በመሰረቱ። ከእንስሳ በላይ፣ ከእንስሳ ደም የሚበልጥ አይደለም የሰው ደም ማለት እንደ Bible ወረዳል። ያንን ስለተማሩ ለእነሱ አሸባሪነት ምንም የለማ። የዘረኝነት መጽሐፍ ነው ያለው እዛ ውስጥ ላይ። በዘረኝነት ምክንያት የተጨፈጨፉ አሉ። አውጡ የሚል ከሆነ እኔ አንድ በአንድ አውጥቼ ያሳያለሁ Bible ላይ የዘረኝነት መጽሐፍ። ስለዛ አሁንም ቢሆን እኛ ልንነቃ ይገባል። አሁን ምንድነው የፈለግኩት? የካራ ኦርቶዶክሶች እና ምህረት አብ እና ክብሪት፣ የክብሪት ልጅ ክብሪት ነው መሰለኝ እሱማ፣ እና ዘመድኩን፣ እነኚህ ሁሉ ካራዎች ናቸው። አይደለም እኛን ሙስሊሞችን እነሱ ራሱ እያስቸገሩ ያሉት ናቸው። አሸባሪ ናቸው በመሰረቱ። የእነሱ ዓላማቸው ምንድን ነው የሚለውን እስኪ እንየው የተወሰነ ቢያንስ። ሀሳብ ለመስጠት እየሮጣችሁት ነው። ምንም ችግር የለም። ኢንሻአላህ chance ሰጣችኋለሁ ነው።
የእነሱ ዓላማቸው ምንድን ነው? Bible ላይ ሉቃስ ወንጌል ምዕራፍ 17 ምዕራፍ 19 ቁጥር 27 ላይ ቢታዩት እነዛ በላያቸው ሊነግስ ያልወደዱትን ጠላቶችን ወደዚህ አምጧቸው በፊቴ ምረዳቸው ይላል። ማን ነው የሚለው? Bible። ቁርአን ላይስ ምዕራፍ 2 አንቀጽ 256 ላይ ቢታዩት በሃይማኖት ማስገደድ የለም ነው የሚለው። በእነሱ ላይስ በንግስና የማያምኑትን እነዛን አምጥታችሁ በፊት ረዳቸው ብለዋል ይላል። ማን ነው የሚለው? ክርስቶስ ብለዋል ይላል። እነሱ እንግዲህ እነሱ ማለት ሙስሊሞች በክርስቶስ አምላክነት የማያምኑት ናቸው፣ በንግስና የማያምኑት ናቸው ማለት ነው በእነሱ አረዳድ ስንሄድ። ስለዛ ይሄንን እኛን ወዳልሆነ አቅጣጫ ወስዶ እንደ አሸባሪ አድርጎ እንደዚህ አይነት የ Bible ጥቅሶችን እውን ለማድረግ ይፈልጋሉ። በተለይም ካራዎች አዘዋላ በቃ ፈጣሪ ያዘዘውን ነገር መስራት ግዴታ ነው በእነሱ ላይ። እንደኛ አይነትን እንድንገደል ነው Bible ኡ የሚያስተምረው በመሰረቱ። እንደኛ አይነት ሰዎችን እንድንጨፈጨፍ ነው Bible የሚያዘው። ይህንን ደግሞ የ Bible ን ጥቅስ በእኛ ላይ ነው እውን ማድረግ የሚችሉት፣ በማንም ላይ አይደለም። ይህንን የ Bible ጥቅስ ሊፈጽሙት የሚችሉት በእኛ ብቻና ብቻ ነው። በክርስቶስ አያምኑትም ብሎ እንደፈለጉት የሚናገሩት በእኛ ላይ ነው በመሰረቱ። ስለዛ ክርስቶስ ደግሞ ምን ብሏል እያል Bible ብሎ በላያቸው ሊነግስ ያልወደዱትን ጠላቶችን ወደዚህ አምጧቸው በፊቴ ምረዷቸው። አረ እሱ ብቻ አይደለም። አንድ ሰው ለመዋጋት ልብሱን ራሱ ሽጦ ራቁቱን ነው መዋጋት ያለበት ራሱ። ለዛ ነው በሉቃስ ወንጌል ምዕራፍ 22 ላይ ቁጥር 35 አካባቢ ላይ እስከ 36 ባለው ላይ ቢታዩት አሁን ግን ኮረጆ ያለ ከእርሱ ጋር ይውሰድ፣ ከረጢት ያለው እንዲሁ፣ የሌለ ልብሱን ሽጦ ሰይፉን ይግዛ ነው የሚለው። አንድ ሰው ለመዋጋት ልብሱን ሽጦ ሰይፉን በዛን ዘመን ላይ እንኳን እንዲገዛ ኢየሱስ አዘዋል። እንግዲህ ምን ይታያቸዋል? Bible ማለት የአሸባሪነት ጥግ የሚያስተምር ነው በመሰረቱ። ከአሸባሪነትም አሸባሪነትን የሚያስተምር Bible ነው በመሰረቱ። እስኪ ሌላውን እንየው። ለምሳሌ ኦሪት ዘጸአት ላይ ጥቅሱ ብዙ ስለሆነ በጭንቅላት ስለማነበው አይ ስላንብብላችሁ። ኦሪት ዘጸአት ምዕራፍ 31 ላይ እናነበው እስኪ። የእነሱ ዓላማቸው ይህንን የ Bible ጥቅስን በእኛ ላይ ሊፈጽሙት ነው የሚፈልጉት ብያለሁ። በተለያዩ ዘመን ላይ ሙስሊሙ ተነስቶ እንደነሱ እንዲሆን፣ እንደነሱ አሸባሪ እንዲሆን የሌለ ስም እየሰጡ ነበሩ። ነገር ግን ከአሸባሪነትም አሸባሪነትን የሚያስተምሩት ገዳዮች እነሱ ናቸው በመሰረቱ። Bible ም የሚያስተምረው ይሄን ነው። ሙስሊሙ እንዲነሳ ብለው ሀገሩን የሙስሊምም የክርስቲያንም የሁሉም ሆነ እያለ እስላሞች መጤ ናቸው የሚለውን ፍልስፍና ይዛሉ። ሀገርን እንደ ጥምቀት አስባለሁ። አብ ወልድ መንፈስ ቅዱስ አሐዱ አምላክ ብሎ እነሱ ተጠምቆ ሃይማኖታቸውን እንደሚያገኙት ሁሉ አንድ ሰው ሀገርንም ደግሞ ተጠምቆ የሚያገኙት አድርጎ ያስባሉ። ይሄ አስተሳሰባቸው የወረደ ነው ራሱ። በሲካር መንፈስ አንድ የጠጣ የሰከረ አስተማሪ ተብዬው ለምሳሌ እንደ ምህረተአብ አይነት፣ እንደ ዲያቆን ቢንያም አይነት በላ እንደ ባንከባከብናቸው በተቀበልናቸው ብለው በሲካር እናገራሉ። በሲካር ያጠጡትን ፍልስፍና ደግሞ ምስኪኑ ህብረተሰብ የሚመራውን በሰው ነው፣ የሚያመልከውን ሰውን ነው። በመሰረቱ በእነሱ ላይ ስለሚመራ ብቻ ይህንን ይዞ ምን ይላል? እኛ እናንተ በተቀበልናቸው እናንተ መጤ ናቸው ምናምን እያሉ ያወራሉ። ይሄ የእርኩስነት ጥግ ነው በመሰረቱ። የማሰብ ችሎታም ሆነ አቅም የሌለ ሰው ነው እንደዚህ አይነት ነገር የምናገረው። በእርግጥ እኔ ሀገርን የሙስሊሞች ናቸው ብዬ አላወራም። አንድ ህንዳዊት መጥታ ኢትዮጵያ ላይ አድራ የእሷ ልጆች ኢትዮጵያ ላይ ቢስፋፉ እንኳን ራሱ ሀገር ነው በመሰረቱ። ሀገር በጥምቀት እንደ ጥምቀት አይደለም የሚታሰበው። ሃይማኖትን ተጠምቆ እንደሚያገኙት ሁሉ ሀገርን ደግሞ ክርስቲያን ከሆኑ የሀገር የክርስቲያኖች ነው። በዚህ ሀገር ላይ ያሉት ክርስቲያኖች ይሄ አንድ ሰው ክርስቲያን ከሆነ ይህ ሀገር የሱ ነው፣ ክርስቲያን ካልሆነ ደግሞ የሱ ሀገር አይደለም የሚባለው ፍልስፍና የእናንተ ጥምቀት እንጂ የሀገር አይደለም። ለሀገር ጥምቀት የሚባል ነገር የለም በመሰረቱ። እኔ ሸምሰዲን አላህ ያደርገውና ተነስቼ ወደ ክርስትና ከሄድኩ በቃ እኔ መጤ አይደለሁ፣ እዚህ ሀገር ላይ የተወለድኩት ነኝ። አያችሁት? የወረደ አስተሳሰብ፣ የዘቀጠ አስተሳሰብ። አንድ ሰው ደግሞ ካለበት ጨለማ እንዘ አሐዱ ሰለስቱ ወእንዘ ሰለስቱ አሐዱ ወይትዋሐዱ በመለኮት የሚባለውን አስተምህሮት ፈጣሪ ፍጡሩና የምናመልከው ፍጡርና ፈጣሪ ነው የሚሉትን አስተምህሮት አማልክትን የሚያመልኩትን ከአማልክቶች ወጥቶ ወደ አንድ አምላክ ሲመለስ ያ ሰው በቃ ምክንያቱም በፊት ክርስቲያን ነበር አልነበረም፣ ሙስሊም ከሆነ እስከሆነ ድረስ መጤ ነው እሱ። ይሄ የወረደና በሲካር መንፈስ የሚያስቡት አስተሳሰብ ነው ራሱ። አሁን ወደ ጥቅሱ እንመለስ። በኦሪት ዘጸአት ምዕራፍ 31 ላይ ከአንቀጽ 12 ቀጥላችሁ ብታዩት እግዚአብሔር ሙሴን እንዲህ ሲል ተናገረው ይላል። አስምሮ እዚህ ጋር ማነው ተናጋሪው? እግዚአብሔር አምላክ የሚሉት ማለት ነው። እሺ፣ ለእስራኤል ልጆች እንዲህ ብለህ ንገራቸው፣ እኔ የሚቀድሳችሁ እግዚአብሔር እንደሆንኩ ታውቁ ዘንድ በእኔና በእናንተ ዘንድ ለልጅ ልጃችሁ ምልክት ነውና ሰንበቶችን ፈጽሞ ጠብቁ አለ። ስለዚህ ለእናንተ ቅዱስ ነውና ሰንበትን ጠብቁ። የሚያረክሰው ሰው ሁሉ ፈጽሞ ይገደል፣ ስራንም በእርሷ የሰራ ሰው ሁሉ ከአሕዛብ መካከል ተለይቶ ይጥፋ ይላል። እዚህ ጋር ሰንበትን የሚያረክስ ፈጽሞ ይገደል፣ ስራን በእርሱ የሚሰራ ሁሉ ከአሕዛብ መካከል ተለይቶ ይጥፋ አለ። አስቡት እንግዲህ እዚህ ጋር ቀጥሎስ 6 ቀን ስራን ስራ፣ ሰባተኛው ቀን ግን ለእግዚአብሔር የተቀደሰ የእረፍት ሰንበት ነው። በሰንበት ቀን የሚሰራ ሁሉ ፈጽሞ ይገደል አለ። አስቡት እንግዲህ የአሸባሪነት ጥግ ማለት ይሄ ነው። በሰንበት ቀን የሚሰራ ምን ይባላል? ፈጽሞ ይገደል። በሰንበት ቀን የሚሰራ ሁሉ ፈጽሞ ይገደል። እኔ ዘና ብዬ ነው በሰንበት ቀን የሚሰራው። በጅሙዓ ቀንም ይስሩ። አምላካችን አላህ ስለ ግደሉ አላለም። እነሱ የሚፈልጉት ከዚህ በፊትም የዛሬ ተቅሪበን አመት ከምናምን ይመስለኛል አዲስ አበባ በተወሰነ ሰፈር ላይ ሄዶ ወፍጮ ቤት ለማዘጋት እየፈለጉ ነበር። ሰንበት ላይ እነሆ ቢላል ሚዲያዝ ገልጾታል፣ ይሄንን ዘግቦታል። እንደዚህ እያሉ ነበሩ። በመሰረቱ እነሱ የሚፈልጉት ምንድነው? እንደዚህ አይነት በሰንበት ቀን የሚሰራ ሰዎችን ፈጽሞ ግደሉ የሚለውን አስተምህሮት እየጠጡ ያደጉት ሰዎች አንተ በሰንበት ቀን ስትሰራ ለመግደል ነው የሚፈልጉት በመሰረቱ። ኦሪት ዘጸአት ምዕራፍ 31 ከቁጥር 12 ቀጥላ ይኸው አይልም ትላለህ። ሲጀመር ስለጨነቃችሁ Bible ን የመካድ ደረጃ ደርሳችኋል። ጨነቃችሁ እናንተ። ምክንያቱም እኛ እያነበብን ነው፣ እናንተ አናነብም ያላችሁትን እያነበበን ነው እኛ። ግልጽ ነው። ስለዛ ጨነቃችሁ እናንተን እንዴት ትሆናላችሁ? የ Bible ጉድ እየወጣ ነው እዚህ ውስጥ ላይ ያለው። እስላም ላይ በነገራችን ላይ ሰይፍ የሚለውን አንድ ጥቅስ ፈልጋችሁ አታገኙትም። ያም ሆነ ይህ ወደ ርዕሴ ሲመለስ የእነሱ ዓላማቸው ምንድነው? ሰንበት ቀን የሚሰራ ሰዎችን መግደል መጨፍጨፍ ነው። በቃ የካራ ኦርቶዶክሶች ቢመቻቸው እንደዚህ አድርጎ ነበር ሙስሊሞችን ገድለው የሚጨርሱት። በሰንበት ቀን ስላልሰራ ብቻ ይገድሉ ነበር። Bible ኡ የሚያዘው ይህንን ነው በመሰረቱ። ደግሞ ለአንድ ትውልድ ለአንድ ሰው አይደለም። ከላይ ያስባችሁ ከሆነ ለልጅ ልጃችሁ ነው የሚለው። ለአጠቃላይ ለሚመጣ ትውልድም ጭምር ይህ ህግ የተቀመጠ ህግ ነው። እናነቦታል። ለምንድን ነው በሰንበት ቀን አንድ ሰው የሚገደለው ቢባል ፈጣሪ የደከመበት ቀን ነው፣ ያረፈበት ነው፣ ሰማይና ምድርን ሰርቶ ልደት ያከበረበት ቀን ነው። ይሄንን ነው መልስ የሚሰጠው። እናነበው እስኪ። እሺ፣ 6 ቀን ስራን ስራ፣ ሰባተኛ ቀን ግን ለእግዚአብሔር የተቀደሰ የእረፍት ሰንበት ነው። በሰንበት ቀን የሚሰራ ሁሉ ፈጽሞ ይገደል። የእስራኤል ልጆች ለልጅ ልጃቸው ለዘላለም ቃል ኪዳኔ በሰንበት ያርፍ ዘንድ ሰንበትን ይጠብቁ አለ። የልጅ ልጃቸው ነው በመሰረቱ ማለት ነው። ቀጥለው እግዚአብሔር ሰማይና ምድርን በ6 ቀን ስለፈጠረ በሰባተኛው ቀን ስላረፈና ስለተነፈሰ በእኔና በእስራኤል ልጆች ዘንድ የዘላለም ምልክት ነው አለ። እግዚአብሔር ያረፈበት ቀንማ እሱም ደክሞ ነው ያረፈው በመሰረቱ ተነፈሰ፣ አረፈ። እስኪ አስተናፈሱ እንዴት እንደተነፈሰ ማንም ሊገልጽ አይችልም። Bible ላይ Bible ን አንድ ቦታ ስታነቡት ጥያቄ ላይ ነው ወስዶ የሚከተው፣ ጥያቄ ላይ ነው ወስዶ የሚያስገባው። አንድ ጥቅስ ሲታነብ አንተን ጥያቄ ያስነሳል በመሰረቱ። ይሄው እግዚአብሔር በሰባተኛው ቀን ከስራው አልፏል፣ ተንፍሰዋል በመሰረቱ። ስለዚህ ያችን የተነፈሰበት ቀንማ አንተ 6 ቀን ሰርታ ሰባተኛው ቀን ወደድክም ጠላህም መቀመጥ አለብህ። አልቀመጥም ካልክ መገደል ነው። ተወግረህም ሆነ ተቀጥቅጠህ በሰይፍም ተቆርጠ መገደል ነው ብቻ። ሰይፍ የሚለው Bible ላይ ነው ያለው በመሰረቱ፣ ግልጽ ነው። ስለዛ እንደዚህ አይነት ነገሮችን እውን ለማድረግ የሚፈልጉት ክርስቲያኖች በተለይም ካራዎች፣ ከክርስቲያን ጥቂቶች አሉ፣ ጥቂቶች ጥሩ ሰዎች የሚባሉት በመሰረቱ። ነገር ግን የነሱ ዓላማቸው ይሄና ይሄ ብቻና ብቻ ነው።
ለዛ ነው ወጥቶ እየረበሹት እያስረበሹት ሙስሊሙ ሳይነካ ተነካብን፣ እንደዚህ ያደረጉ እንደዚህ ያደረጉ አሸባሪ ነው እንደዚህ ነው እያሉት በየቤተ ክርስቲያኑ ሁሉ የሙስሊምን ስጋ የሚበሉት አያርፉትም። ማንም ሰው ቢሆን ማለት እንደዚህ እንደተደበቁት እንዳይመስላችሁ። ሚዲያ ላይ ወጥቶ ከተናገረው ሙስሊሙ ሊያዋርድ ነው እነሱን። መታችሁ ተወያይ ብትሉት አይዋይም ከናካተው። ነገር ግን ቤተ ክርስቲያን ላይ ሙስሊሙን እንደ ገዳይ፣ ሙስሊሙን እንደ አንድ ነገር ነብይ መሐመድ እንደ አንድ መጥፎ ሰው ያቀርባሉ። ስጋ እየበሉ ይውላሉ። ቁርጥ አድርጎ ማለት ነው እያሙ። ስለዛ አሁንም ቢሆን እኛ ሙስሊሞች ልንነቃ ይገባል። እነዚህ አሸባሪዎችን አላህ ሱብሓነሁ ወተዓላ ድንበርን አትለፉ እንጂ ያለው ድንበር ኃላፊዎችን ዝም እንድንል አልተፈቀደም በእኛ። ስለዛ የአጼዎችን ስርዓት የሚናፍቁት፣ የአጼዎችን ስርዓት የእነ አጼ ታሪክ ለመድገም የሚፈልጉት፣ እምዬ ምኒልክ መንፈስ እያሉ የሚያወሩት ነገሮች እንደዚህ አይነት አስተሳሰብ ያላቸው ሰዎች ከፈለጉ ወደ መቃብር እንዲወስዱት ነው ማድረግ አለብን። አይሳካላቸውም ከናካቴው። ነገር ግን ሙስሊምን ያቆሰለ ራሱ እስላምን አላጠፋም። እነ አጼዎች አርደዋል አይደል? ገድሎ አሉ፣ ጨፍጭፎ አሉ። በደንብ እንደነሱ የገደለ ሰው የለም ኢትዮጵያ ላይ። እንደነሱ ሙስሊምን ያሰቃየ ሰው የለም ኢትዮጵያ ላይ። እንደነሱ ለኢትዮጵያ ላይ አሁን ኢትዮጵያ እንደዚህ ዘረኛ ሆነ እርስ በራስ እንድትባላ ሰበብ የሆኑት አጼዎች ናቸው። ኢትዮጵያ በዘርነት እንድትከፋፈል ያደረጉት አጼዎች ናቸው። በእነሱ ሰበብ ነው አሁን ማንም ሰው እንደዚህ እከሌ ለእከሌ ጠላት ሆኖ አንድ በዘር እየተባሉ ያሉት። ዛሬ እርስ በራስ እንዲጨፋጨፈ ኦሮሞ ከትግሬ ጋር፣ ኦሮሞ ከአማራ ጋር፣ እከሌ ከእከሌ ጋር እየተባለ እንዲጨፈጨፉት ራሱ ሰበብ የሆኑት እነሱ ናቸው። በዛን ዘመን ላይ በዘረኝነት ምክንያት ገብቶ ሙስሊሙን ባይጨፍጭፉ ኖሮ፣ አንድ ብሔርን ኦሮሞ እያለው ባይገድሉት ኖሮ ይሄ ነገር አይደርስም ነበር። ለሀገር ውድቀት ያደረጉት እነሱ ናቸው በመሰረቱ ማለት ነው። ይሄ ግልጽ ነው ያለው ነገር ነው፣ ምንም የማይደበቅ ነው። አንድ ኦሮሞ እና አማራ ሲጣሉ ብታዩት ለምንድን ነው የምትጣሉት ቢባል በምኒልክ ሰበብ ነው። እነሱ ባደረጉት ነገር ላይ ነው ዛሬ አማራዎችም ሆነ አርፎ እንትን እንዳይሉት በየቦታው ላይ የተገደሉ ያሉት በመሰረቱ። እነሱ ባደረጉት ነገር ማንንም ብትጠይቁት የበፊቱን ክስተት ነው የሚያስታውሰው። ያን አስታውሰው ነው ዛሬ ለመበቀል የሚፈልገው ሁሉም ቢሆን ማለት ነው። ስለዛ የነሱን ታሪክ የነሱን ስራ አሁንም ቢሆን እነሱን የሚፈልግ ወይም የነሱን ታሪክ ሊደግም የሚፈልግ ካለ አሁን አይሳካም። ዘመኑ የሰለጠነ ዘመን ነው። እኛ ግን እስላምን ከመጠበቅ ወደ ኋላ የምንልበት ነገር አይደለም። አህመዲን ጀበል የዛሬ ወይም 2004 አካባቢ ላይ የተናገረው ንግግር አንድ ነገር አለ። ኡስታዝ አህመዲን ጀበል የምንገድልበት ዓላማ የለንም፣ ግን የምንሞትበት እስላም ግን አለ ብሎ ነበረ። አሁንም ቢሆን እኛም ቢሆን ማንንም ሰው የምንገድልበት ዓላማ የለም። ዲናችን እስከተነካ ድረስ ደግሞ እኛ ወደ ኋላ የምንልበት ነገር አይደለም፣ defend ከማድረግ ማለት ነው። ይሄ ግልጽ ነው። ይህንን ይመስላል። ቢያንስ ሀሳብ አስተያየት ካላችሁት፣ ወላሂ ሰዓት የለኝም ነበር ራሱ ግማሽ ሰዓት ተቀመጥኩ። አልሐምዱሊላህ ትንሽ 2 ደቂቃ 3 ደቂቃ እስኪ ልስጥ። ሳያ አንተ ነህ እየጻፍከው ነበርከው። እስኪ ሰላም አለይኩም።
ሰላሙ አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱህ። አህለን ሀቢቢ።
ሰላም ነው ሸምሰድ?
አልሐምዱሊላህ። እስኪ ወደ ሀሳብ ግባ ኢንሻአላህ።
እሺ አሰላሙ አለይኩም ብያለሁ። ያ ጀማዓተል ኸይር ሁላችሁም እንደ ሙስሊሙን ወንድሞችና እንደውም ክርስቲያን ወገኖቻችን ሰላም ናችሁ፣ እንዴት ናችሁ ብያለሁ። ያው እኔ በተፈጠረውና እስካሁን ሲሰበከው በኖረው ጦርነት ነው እኔ አስተያየት የምሰጠው ማለት ነው። እና ስለዚህ እኔም አንደኛ የምሰጠው ለመንግስት ነው። መንግስት ምህረታብ እና ዘመድኩን በቀለ እና ዳንኤል ክብረት የራሱ የመንግስት አማካሪዎች የሚነዙትን ሽብር፣ ጦርነት፣ ሌላውም ብሔርና እስልምናን ለማጥፋት ሌላውን በመወንጀል እነሱ ኢትዮጵያን ጠፍጥፈው እንደሰሯት የራሳቸው በማድረግ እነሱ መጤ መሆናቸውን አለማወቃቸውና ሌላውን ግነት እንደ ተሰዶ እንደመጣና እንደው አዲስ እነሱ እንደፈጠሩት ማለት ኢትዮጵያ ሰውንም እነሱ እንደፈጠሩት አድርገው የሚያስቡት እነሱ ማለት ነው። ስለዚህ መንግስት እርምጃ ሊወስድበት ይገባል። ቤተክርስቲያን አፍርሰው ጉላላዋቱ ሊሰሩ ቪዲዮ ልኬልሃለሁ፣ ብትከፍትልኝ በጣም ደስ ይለኝ ነበረ። ለዚህ ለህዝቡ ታስቡ ማለት ነው። ቪዲዮ ልኬልሃለሁ፣ በውስጥ መስመር ልኬልሃለሁ።
እሺ፣
ጉልላቷን ሊነቅሉ መስጊድን ሊሰሩ ማለት ነው። ስለዚህ እነ መንግስት እርምጃ ሊወስድባቸው ይገባል። መንግስት ካለ መንግስት ነው የሚገደው። መጨረሻ ላይም መንግስት ህዝብ ቢሞት ህዝቡ የሚሞትበት መንግስት ነው። እነሱ የሚፈልጉት የአፄውን ስርዓት ለመመለስ ነው። የአፄውን ስርዓት ለመመለስ ነው። እነሱ ሁሉም ብሔሮችን አጥፍተው ብሔር ብሔረሰቦችን አጥፍተው እነሱ የበላይ ሆኖ ለመኖር ነው እነሱ የሚያስቡት ነው። ይሄ አላማቸው ነው። ከጥንትም ጀምሮ አላማቸው ነው። ግን አይሳካላቸውም። ፈጣሪም አላህም አያሳካላቸውም ማለት ነው። የእነሱ ተንኮል አይሳካላቸውም። ሁሉም ብሔር ብሔረሰቦች የሚሞቱት በእነዚህው አክራሪዎች፣ አሸባሪዎች ሰዎች ነው ሰው እየሞተ ያለው ማለት ነው። እና ስለዚህ እኔ ለሙስሊም ወንድሞቼ ለእስልምና ተከታዮችና ደግሞ ለክርስቲያን ተከታዮች ለተዋህዶ ተከታዮች እንደው ንጹህ የሆኑ አሉ፣ ሰብአዊ የተሞሉ ማለት ነው፣ እውነትን የሚናገሩ ሰዎች ብዙ አሉ። ሙስሊሞች ወንድም ሲሞት አብረው ሙት፣ ወንድም ሲሞት እያየ አብረው ሙት። ዱንያ እስከ መቼም አንኖርባት። አንተ ሙተህ ቀጣይ ትውልድ ያለው ተከብሮ ይኖራል ማለት ነው። ሙስሊሞች አንሩጥላቸው፣ አንሩጥላቸው። መቼም መሞታችን አይቀርም። ለዲናችን ብንሞት ግን ሸሂድ እንሆናለን። ወላሂ ዱንያ ብንኖር እንደው በ30 ዓመታችን እኮ ትዳር ብንይዝ ዱንያን ብናገኝ እንደ የተወሰነ ዱንያ ብናገኝ ከዚያም በኋላ በ40 በ50 ዓመታችን የምንሞት ምንም ነገር ሳናድርግ ማለት ነው። ለዲናችን መሞት አለብን። ለዲናችን መሞት አለብን። እያንዳንዳችን ኃላፊነት አለብን። መጅሊስን ኡስታዞች ምናምን አትጠብቁ። እኔ ራሴ ኃላፊነት አለብኝ። በአካል ማለጌ ከሆነ ከዚያ ከቦታው ላይ በገንዘብ በመርዳት እምነታችን መጠበቅ አለብን። እነዚህ የልሙጥ አምላኪዎች አሸባሪዎች ኢትዮጵያን የማይወክል አርማ ይዘው ራሱ ያንን በመያዛቸው አሸባሪ ናቸው። አሸባሪዎቹ እነሱ ናቸው። ግን ሌላን ግነት አሸባሪ ይላሉ። ሌሎችም ብሔሮችን ይጨቁናሉ፣ አሸባሪ ናቸው ይላሉ። የነሱ ግነት የያዙት ነገር ወርቅና ለነሱ ወርቃቸው ነው ማለት ነው። አሸባሪዎቹ እነሱ ናቸው። ስለዚህ እኛ ሙስሊሞች ፈርተን ወደ ኋላ እኛ የምንፈራው ሀገራችን ስለምንወድ ብቻ ነው። አላህ Subhanahu Wa Ta'ala ጀነት አዘጋጅቶልናል። ብንሞትም የጀነት ነን። ኢስላምን إن الدين عند الله الإسلام እስልምናን ስለያዝነ ማለት ነው። አንድ አላህን የማይወልድ የማይወለድ አምላክ ነው የምንገዛው ማለት ነው። ስለዚህ ወደኋላ ማፈግፈግ የለብንም። ወንድም ሲሞት ወደኋላ የምታፈገፍግ ሴትም ወንድ ወዮልህ ወላሂ። አንተ እስልምናህን እያስደፈርክ እንጂ እስልምናህን ቀጥታ። ሄሎ ሄሎ፣ ሸምሰዲን።
አቤት አቤት፣ ይሰማል።
ተቋረጠ እንዴ?
አልተቋረጠም። እሺ ኢንሻአላህ ያው የተወሰነ መልእክት ካለ አሳልፈው አንድ ደቂቃ።
እኔም ሊወጣ ነው ኢንሻአላህ። ቀጥል።
እና ስለዚህ ሙስሊሞች ከአንድ ላይ መደራጀት አለብን፣ አንድ መሆን አለብን፣ አንድ መሆን አለብን። እኛ ሁልጊዜም እነሱ እንደሚፈሩን በጣም ነው የሚፈሩን፣ በጣም ነው የሚፈሩን። እኛ ሙስሊሞች ከተነሳ ነው ሙስሊም ከተነሳ ሀገር እንደምትፈርስ እነሱ ያውቃሉ። እኛ ግነት ለአላህ ብለን የምንተዋል ለሀገራችን ፍቅር ስንል ኢትዮጵያ የተገነባችው በሙስሊሞች ነው። ሙስሊም ትግስተኛ ስለሆነ ፈሪ አይደለም፣ ትግስተኛ ስለሆነ ነው። ሀገራችን ስለ ሀገር ወዳድ ስለሆነ ብቻ ነው እንጂ እንደነሱ ተንኮልማ ሀገር እኮ እስከዛሬ ትፈርስ ነበር። ስለዚህ መንግስት እነዚህ ይሄ ምህረት አብን ልኬልሃለሁ እኮ ቪዲዮውን እንደው
ኢንሻአላህ በዚህ ስልክ ስለሆነ ያው ኢንሻአላህ ሊያገኝ
መንግስት ካለ መንግስት እርምጃ ይውሰድባቸው። መንግስት እኮ የነሱ ሲሆን እርምጃ በወስድባቸው ይቆጣቸው፣ ያስተካክላቸው፣ ይምከራቸው። ስለዚህ የሆነ ችግር ነገር ቢፈጠር ከኛ ሃይማኖት እየመጡ እኛን እየገደሉ ሙስሊሙ አንድ ቀን ከተነሳ በኋላ ሁላችንም እንጎዳ፣ እኛ ብቻ እንጎዳም፣ ሀገር ነው የምትፈርስ። እነሱ ግን የሀገር ፍቅር ስለሌላቸው በታሪክ ብቻ በአጽምና ያረጀ ያፈጀ የወደቀ የአራጅ ታሪክ በዚያ ስለሚያምነው እኔስ እንደ እምነት የሚያመልኩበታል ይመስለኛል። የአጼ ስርዓት የአራጅ ስርዓት እስካሁን በ21ኛው ክፍለ ዘመን ኢትዮጵያን ብሔር ብሔረሰቦችን ኢትዮጵያ አንድ የነበረችውን እንግዳ ተቀባይ የሆነችውን ሀገር ኢትዮጵያ እኮ እነሱን እኮ ተቀብላለች እኮ፣ እነሱን የተቀበለች ሀገር እኮ ናት። እነሱ ግነት ጠፍጥፈው የሰሯት ነው የሚመስላቸው ማለት ነው። ኢትዮጵያን የተቀበለች ሁሉንም ነው የተቀበለችው። ከእስራኤል ነው ፈልሶ የመጣ ፈላሻ። ስለዚህ እኛ ሙስሊሞች ቅርታ ስልክ እየገባብኝ ነው። ሸምሰዲን ከዚህ ጋር ሀሳቤን ጨርሻለሁ። ሁላችንም ኃላፊነት አለብን፣ ኃላፊነታችን መወጣት አለብን እላለሁ።
እሺ መርሐባ። ያው ጀዛከላህ ኸይር ለሰጠው ሀሳብ ስነ ሀሳብና አስተያየት። ኢንሻአላህ ከዚህ በላይ እንገናኛለን። በርታ።
ኢንሻአላህ እንገናኛለን።
እሺ ውድ የተከበራችሁ page አቆማለሁ። ትንሽ ሰዓት ሄደዋል። በዛ ላይ ራሱ ስላለኝ ዛሬ መቅራት ስለሌለብኝ ነው የቀርኩት። ኢንሻአላህ ነገ በሰፊው ኢንሻአላህ ከተመቸኝ ሊያወያያችሁ ፍቃደኛ ነኝ። ኢንሻአላህ በያላችሁበት ሰላም ነው። ወሰላሙ አለይኩም ወረህመቱላሂ ወበረካቱ። አላህ ሱብሓነሁ ሀገራችንን ሰላም አድርገን የእስላም ጠላቶችን ደግሞ አላህ ሱብሓነሁ ወተዓላ እሱ ይመልስልን ማለት ነው። ለነበረን ቆይታ በጣም አመሰግናለሁ። ወሰላሙ አለይኩም።